በቤሩት ያላችሁ ኢትዮጵያውያን ተጠንቀቁም፣ እግዚአብሔር ይጠብቃችሁ።
እግዚኦ መሐረነ ክርስቶስ።
ታትመሻል በሰው ልቦና የደካሞች።
አርቲስቶች በግሸን ላይ ያለቀሱ።
ለቀስክና ያነባህ አምላኬ የኔንም የመረረ እንባና ለቅሶ ተቀበል።
መቆሜ
እርዳኝ፣
ለበረከት ለሕይወት አድርግ።
እጅግ የሚያስደንቅ አስተምሮም በወንዶችና በሴቶች
ክብር ምን ያህል እንደሆነ እንድንመለከትም ነው። በዚህ መለመን፣ መጠየቅ፣ ደጅ መጠናት ይሄ ለሴቶች የተሰጠ ክብር ነው። በነገራችን ሽማግሌ መላክ ይሄ ለነሱ።
ተሳስመን ተቃቅፈን ተክሊል ይፈቀዳል ወይ?
ደግሞ ይመጣና ደግሞ ይመጣና ደግሞ እንደው ተቃቅፈን ነበረ፣ እንደው ተሳስመን ነበረ፣ ተክሊል ይፈቀዳል ይላል። አይቻልም፣ ችግር የለም፣ አይዞህ ችግር የለም ይላል። አለ ችግር ምን ታቻችላለህ? ክርስቶስ ችግር የለም ብሏል።
ስለ ክርስቲያኖ ሮናልዶ ስለ እናቱ የተናገረውንም እናስደምጣችኋለን።
I send my mother $50,000 every month to support her lifestyle. But that's just small part of the story. When I was young, we were really poor and had like no money. So my mother worked in multiple jobs just to buy me some clothes.
የተወዳጅ ቤተሰቦቻችን በዛሬ መረጃችን በስፋት የምንመለከተው ጉዳዮች ናቸው። እናንተን ያስተምሯቸዋል፣ ይመክሯቸዋል ብዬ ያሰብኳቸውን ከተለያዩ ቦታዎች ላይ ያመጣኋቸውን አብይ ጉዳዮች አምጥቻቸዋለሁ። ሁላችሁም ታዲያ ይህንን መረጃ subscribe በማድረግ፣ share በማድረግ፣ like በማድረግ ጀምሩልኝ። ዛሬ ታዲያ ከተነሱ ሀሳቦች መካከል በጣም ጥብቅ የሆኑ ቤሩት ላይም ሊባኖስ አካባቢ የተገኙ መረጃዎችን ማስደምጣችሁ ነው የሚሆነው። በስደቱ ዓለም ያላችሁ ቤተሰቦቻችን እንግዲህ ታስፈልጉናላችሁ። መረጃውን share በማድረግም እንድትጀምሩልኝ በትህትና ነው የምጠይቃችሁ። ወደ መረጃችን አመራን። በቀጥታ ስርጭት እንግዲህ በቲክቶክም በዩቲዩብም የገባን እየተነጋገርን እንገኛለን። የእናንተን መግባት ነው የምናፍቀው። ወደ መረጃችን አመራን። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል እመ አምላክ ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንደምን አላችሁ? እንዴት አደራችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ቤተሰቦቻችን ሁላችሁም እንዴት አላችሁ? እንግዲህ ዛሬ መልአኩ ቅዱስ ኡራኤል የብርሃናት አለቃ ታላቁ መልአክ የሚከብርበት ወርሃዊ መታሰቢያ ነው። በመሆኑም እንኳን አደረሳችሁ ለማለት ወዳለሁ ሁላችሁም ማለት ነው። እስቲ የቅዱስ ኡራኤልን ነገር ካነሳን አይቀር ስለ ቅዱስ ኡራኤል ዝማሬ እንጋብዝ። ሊቀ ዲያቆን ቀዳሚ ጸጋ። ኡራኤል መላከ ሰላም እንግዲህ የሰላም አለቃ፣ የሰላም አባት፣ የሰላም ጌታ ልዑለ ባህሪ ቅዱስ እግዚአብሔር ሊቃነ መላእክቱን ልኮ ሰላማችንን ያመጣልን ዘንድ እንማጸናለን። የሰላም ሰባኪ ከሆኑ መላእክት መካከል ቅዱስ ኡራኤል አንዱ ነው። በመሆኑም ሀገራችንም ዓለማችንም ሰላም ያድርግልን። በቅድሚያ እንግዲህ ልናስደምጣቸው የምወደው ነገር ሊባኖስ አካባቢ፣ ቤሩት አካባቢ ላይ ያለውን ነው። በርካታ ኦርቶዶክሳውያን ድምጻቸውን እያሰሙ ይገኛሉ። እንግዲህ ያው ከባድ የሆነ ጦርነት በዛ አካባቢ በዛ ቀጠና የተካሄደ እንዳለ እናውቃለን። ከባድ የሆኑ ሮኬቶች የተወነጨፉ ነው፣ ድሮኖች የተለቀቁ ነው፣ ከባባድ መሳሪያዎች የተለቀቁ ይገኛሉ እና በስደቱ ላይ ያሉ በተለይ ቤይሩት አካባቢ ያሉ ኢትዮጵያውያን ለኢትዮጵያ መንግስት ቆንስላ የድረሱልን መልእክቶችን ሲያሰሙ እንደነበረ መረጃዎች ደርሰውናል። እንዴት እንደነበረ ሁኔታውን እስኪ እንደሚከተለው ላሳያችሁ።
ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው።
እግዚኦ መሐረነ ክርስቶስ።
ሰላም ሰላም friend ኦች፣ እንዴት ናችሁልኝ? ሁሉ አማን ነው አይደለ? እንግዲህ ያው ከእንቅልፍ ሰዓት ላይ ተነስቼ ነው እንግዲህ የግድ information መስጠት ስላለብኝ፣ መረጃ መስጠት ስላለብኝ ነው የመጣሁት። እንግዲህ ሊብነን ለምንገኘው እንግዲህ ነገሮች እየከፉ እየሄዱ ነው። እኔ እንደሚታየኝ ከሆነ ጎረቤት ሀገሯ እንግዲህ ወደ ሊብነን ድንበር አልፌ እገባለሁ ብላ ነበረ። ያው ዛሬ አድርገዋለች ማለት ነው። በድሮን፣ በጀት፣ በእግረኛ እንዲሁም ደግሞ በሮኬት የታገዘ ወደ ሊብነን እየገባች ነው ማለት ነው። እስካሁን ጦርነቱ እየተካሄደ ነው ማለት ነው። ሲቀጥል እንግዲህ ትንሽ ሰፋ የሆነ እየሄደ ያለው ምንድን ነው? ከኢራን በኩልም ደግሞ ወደ 100 ምናምን ሮኬቶች እንግዲህ ተጥለዋል በምታዩት መንገድ ማለት ነው። ምን ያህል ጉዳት ደረሰ፣ ምን ያህል የሚለውን እንግዲህ ያው ሲደርስ የምናየው ይሆናል። ምን ያህል ሞቱ የሚለውን ያ አይደለም። አሁን እንግዲህ እኔ መስጠት የሚገባኝ information እኛ ስደተኞች አሁን ከወዲሁ ምንድን ነው ዝግጅት እያደረግን ያለ ነው፣ ኤምባሲ ውስጥ ምንድን ነው እያዘጋጀልን ያለው የሚለውን ነገር፣ ለምን በረራ እንደምታውቁት ተቋርጧል። በረራ ከሌለ ደግሞ ነገሮች እየሰፉ ከመጡ ምን እንደሚከሰት አናውቅም። እንግዲህ ጦርነት ጦርነት ነውና ማለት ነው። ስለዚህ ኤምባሲም የሚመለከተው አካል መንግስትም፣ በይበልጥ ደግሞ መንግስትም ከወዲሁ እባክህ ነገሮች እየከረሩ እየሄዱ ስለሆነ ነፃ plane ኦችን ቢዘጋጁ፣ መሳፈር የሚገባቸው ህብረተሰቡን ከወዲሁ በሆነ መንገድ የሆነ ከመንግስት አካላቶች ጋር ተነጋግራችሁ በሶሪያም ይሁን በየትኛውም መንገድ ብቻ የሚወጣበትን ነገር ብታመቻችሉን መልካም ነው ብዬ አስባለሁ ማለት ነው። ለምን ይሄ አሁን እኛ እርስ በራስ እየተደጋገፍን ያለነው ነገሮች እየሰፉ ከመጡ እንግዲህ ወደ እርዳታ መምጣታችንም አይቀርም። ከእርዳታው ባሻገር ደግሞ ያለንበት እሳት እስከሆነ ድረስ የሚዘንበው መንግስት ደግሞ ቢያንስ በህይወት እንዳለን የምንወጣበትን ነገር ቢያመቻችልን እላለው። ያለው መረጃ ይሄ ነው። ነገሮች እየከፉ ነው ይመስለኛል እና ፈጣሪ አምላክ በስደት ያለነውም እንዲሁም ደግሞ ሊብናንንም እንዲሁም ሌሎችንም አገሮች ፈጣሪ አምላክ ይጠብቃቸው። ከጦርነት የወጣች ዓለም ናፍቆናል። እንግዲህ ዓለም ሁሉ እየተረበሸች ነው። እዚህ ላለነው ደግሞ አስከፊ የሆነ ነው። ሊብነን እንደምታውቋት ካርታ ላይ እንኳን ትንሽ ሀገር ናት። ነገሩ እየከረረ ከመጣ ወዴት እንደሚኬድ በሶሪያ እንደምታውቁት ነው። እንዴት እንደሆነ ብቻ በሆነ መንገድ መውጫ አይታጣም። ሌሎች ዜጎች እንደሚወጡት በጀልባ አድርገው ወደ ሌላ እየሄዱ ምናምን ነገር ነው የሚል አይቻለው። ስለዚህ እባካችሁ መንግስት፣ የሚመለከተው አካል፣ በስደተኞች ዙሪያ የምትሰሩ ሁሉ ከወዲሁ እባካችሁ ስራዬ ብላችሁ ለስደተኞች ትቆሙልን ዘንድ በፈጣሪ ስም ጠይቃለሁ ማለት ነው። በተረፈ ሰላሙን ያድርግልን። ይህ ነው ያለው ነገር።
እንግዲህ ያው በዛ አካባቢ ያለው ነገር እጅግ ውጥረቱ እንደነገሰ ነው፣ እንደከበደ ነው። ያው ይሄ የአንድ ቀን ሁለት ቀን ቪዲዮ ነው የደረሰን ማለት ነው። አሁንም ሁኔታው ከባድ እንደሆነ ነው መረጃዎች ወጡ ያሉት። እንግዲህ በዚህ ጉዳይ ላይ የምታውቁ አካላት ካላችሁ እንድታስቀምጡልን እሻለሁኝ። ጸሎት ነው፣ በአጠቃላይ ልንጸልይ ይገባል። ወደ ቀጣዩ መረጃችን እስኪ እናምራ። ክርስቲያን ስለሆናችሁ ብቻ ሰዎች ይጠሏችኋል፣ ይከሷችኋል። ርዕሰ ሊቃውንት አባ ገብረ ኪዳን።
ሰዎች ንጹህ ሰው በመሆናችሁ ብቻ ከሳሾቻችሁ ይሆናሉ። ንጹህ ሰው ስለሆናችሁ ብቻ ምንም ሳታጠፉ ሳትበድሉ ክርስቲያን መሆን ራሱ ያስከስሳል ማለት ነው። ክርስቲያን መሆን ያስከስሳል። የእግዚአብሔር መሆን ራሱ ያስከስሳል። ዳንኤል የተከሰሰው በምን ይመስላችኋል?
እንዲሁም እንደዚህ ያለ ሰው እናንተ ዳንኤልን ብትሆኑ ምን ትሆናላችሁ? ነብዩ ዳንኤል የተከሰሰው ምን ምን ብትላችሁ በሶስት በሶስት ሰዓት መስኮቱን ወደ ምስራቅ እያዞረ ይጸልያል ነበር ክሱ ማለት ነው። ሌላ የሚከሰስበት ጠፋ። ቀንተውበት እኮ ነው። ይሄ ከኢየሩሳሌም የመጣ ስደተኛ ባሪያ ደግሞ በሀገራችን በባቢሎን መጥቶ ደግሞ የንጉሱ ዋና ባለሟል ይሆናል። እናዋርደው ምን ይባል? አንድ ነገር የማይገኝበት ልቅም ያለ ሰው ሆነ። ስለዚህ በምን ተከሰሰ? በጸሎተኛነቱ ተከሰሰ ማለት ነው። ይህ ዓለም ልጸልይ ቢሉትም ይከሳል፣ ልጹም ቢሉትም ይከሳል። ጥሩ ስርዓት ያለ ነጋዴ ልሁን ቢሉት ይከሳል። በሁሉም ከሳሽ ነው። በዚህ ሁሉ ግን እግዚአብሔር ዝም ይላል። ግን መጨረሻ ላይ አይቀርም። ምን ያደርጋል? ይመጣል። ወተንሲኦ ገስጾሙ ለነፋሳት፣ ከትዕግስት ወደ ምሕረት ተመልሶ ለሁሉም መከራ ያሳልፋል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ?
በእውነት እንግዲህ የዳንኤልን ክስ የፋቀ ፈጣሪ ከኛ ጋር አለና ያንን ተስፋ እናደርጋለን። በእውነት የአባታችን የአባ ገብረ ኪዳን እንግዲህ ሌሎች መልእክቶችንም ይዘን መጥተናል፣ እናደምጣለን። አርቲስቶች በግሸን ላይ ያለቀሱ እስቲ ያልንበትን አርቲስት ይገረም ደጀኔ በእንባም ጭምር የተናገሩትን መልእክት
ያለቀስክና ያነባህ አምላኬ የኔንም የመረረ እንባና ለቅሶ ተቀበል። እመሜን በህመምህ ፈውስ፣ ቁስሌንም በቁስልህ አድን።
ከሐሳር ወደ ክብር መልሰኸዋልና። አማናዊ ክቡር መስቀልህ ያረፈባት ግሸን ደብረ ከርቤ የሰው እጅ ሳይሰነዘርባት መጥረቢያ ሳያርፍባት
መለኮታዊ ሥጋህን በቆረስክበት ማህያዊ ደምህን ባፈሰስክበት ከእግረ መስቀል ስር መቆሜን ለንስሐ፣ ለድህነት፣ ለሰላምና ለይቅርታ አድርግልኝ።
የሕያው እግዚአብሔር ልጅ ክርስቶስ ሆይ እርዳኝ። የተአምራትህን ምስጢሮች እረዳ ዘንድ ውስጣዊ አእምሮዬን ብሩህ አድርግልኝ። ትእዛዝህን እጠብቅ ዘንድ አጽናኝ።
በቸርነትህ ሰውረህ ባከበርካት በዚች ቅዱስ ተራራ ላይ መቆሜን ለምህረት፣ ለረድኤት፣ ለበረከት፣ ለሕይወት አድርግልኝ።
ወይስ ዓለምን ሁሉ የያዘው መሀል እጅ መቸገራቸውን አስባለሁ? ደካማ እንጨት እንደተሸከመችው አስባለሁ ወይስ
በዘላለማዊ ፍቅርህ እሰረኝ። ክቡር የሆነውን የቅዱስ መስቀልህን ፍቅር በልቤ ውስጥ አትም። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ክብር ምስጋና ላንተ ይሁን።
ከግንድ ጋር እንደታሰርክ በፍቅርህ እሰረኝ። ልቦናዬንም በፍቅርህ እሳትነት አሙቀው። ትከሻዎቼን ሁሉ ከዓለማዊ ፍላጎት ማሰሪያ ሁሉ ፍታልኝ።
አምባሰል የሚለውን ግሸን የሚለውን ስም የሰየሙት አባታችን ፈቃደ ክርስቶስ ናቸው። እሳቸው ከመሰረቱ ከ700 ዓመት በኋላ የሀገራችን ንጉሥ አጼ ይኩኖ አምላክ ቦታዋን ቅድስናዋን ከተመለከቱ በኋላ
ለያዕቆብ ነገድ ሚካኤል፣ ለእስራኤል ሚካኤል፣ ጠባቂያቸው ነህ ሚካኤል፣ መልአከ ኃይል ሚካኤል፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት።
እንግዲህ መስቀሉ ከኢየሩሳሌም ወጥቶ ወደዚህ ሄድበትን ወደ ግሸን ሄደ ያለ። ወደ ግሸን ሲመጣ የመጣበት ሁሉ እየባረከ ነው ያለ። አሁን ቢሆን እየባረከ ነው ያለውና ስለዚህ የመስቀሉ ዙፋኑ የሆነውን ቦታ እናርማ ብላችሁ የተነሳችሁ ቡሩካን ናችሁና ቸሩ አምላካችን እናንተን ይጠብቅ፣ ስራችሁን ይባርክላችሁ።
እናቴ እመቤቴ የምትከብሪበትን ስራ እንድሰራ ፍቀጅልኝ። እርጂ።
አቤቱ ፈጣሪ አምላክ ሆይ እንደ በደል እንደ ኃጢአት ሳትመለከት የእናትህን የቅድስት ድንግል ማርያምን የረድኤት የቃል ኪዳን የበረከት ቦታ እንድረግጥ ስለፈቀድክልኝ አመሰግንሃለሁ።
እናቴ ቅድስት ድንግል ማርያም ሆይ አንቺም ልጅሽም የምትከብሩበትን ሥራ ሰራ ዘንድ ቅዱስ ፍቃድሽ ይሁንልኝ። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከአጼ ካሌብ እስከ አጼ ይኩኖ አምላክ ደብረ ነጎድጓድ፣ ከአጼ ይኩኖ አምላክ እስከ አጼ ዘርዓ ያዕቆብ ደብረ ነገሥት፣ ከአጼ ዘርዓ ያዕቆብ አሁን እስካለንበት ጊዜ ድረስ ደብረ ከርቤ ትባላለች። ደብረ ከርቤ። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። ከማኅበረ መላእክት የተለየ አዳምን ክብሯ ሊገለጽ በማይችል ፍጹም ትሕትና፣ ማዕረጓ ሊነገር በማይችል የደግነት የምሕረት ልዕልና በመልዕልተ መስቀል ላይ ደምህን አፍሰህ ሥጋህን ቆርሰህ የቀደመ ሰው አዳምን
እውነት አርቲስቶቹ በጎ ሀሳብ ይዘው መጥተዋል። በዛ ቦታ ላይ ያደረጉት ተማጽኖ እንባም ጭምር እግዚአብሔር ይሰማቸው ዘንድ እኛም ልንጸልይ ይገባል። ተሳስመን ተቃቅፈን ነበረ፣ ተክሊል ይፈቀዳል ወይ? አባ ገብረ ኪዳን ጭቅጭቅጩን የተናገሩበትን ነገር እንከታተል።
ደግሞ ይመጣና ደግሞ እንዲሁ ተቃቅፈን ነበረ፣ እንዲሁ ተሳስመን ነበረ፣ ተክሊል ይፈቀዳል ይላል። አይቻልም። ችግር የለም፣ አይዞህ ችግር የለም ይላል። አለ ችግር። ምን ታቻችላለህ? ክርስቶስ ችግር የለም ብሏል አላለም? ካልተቻለ አልተቻለም። ያለህን ይዘህ አግባ፣ በቃ ይበቃል። ከሌለ የለህም ነው። ሽልማት እኮ ነው። ሳይሮጡ እስቲ ሂድና ኢትዮጵያ ውስጥ ሲሮጡ የነበሩ አትሌቶች እስኪ ጥሩልኝ የምታውቁ ጥሩ በቃ በቃ እሺ፣ የምታውቋቸው ሁሉ እስቲ አሁን የቤቱ ጉጭ ብለህ ዝም ብለህ ጠላን እየጠጣ የዚያን ሰውዬ የ42 ኪሎ ሜትር የማራቶን ሜዳሊያ መውሰድ ትችላለህ? አትችልም። ተክሊል ድንግልናውን የጠበቀ ሰው ሽልማት ነው። ሳትሮጥ ምንድን ነው ሸልሙ? አልሮጥክማ ቤት ነው ያለ። በቃ በቁርባን አግባ፣ ጠባይን አሳምራ። ይሄንን የወር አበባ ነበር። እሺ። እና ደግሞ ልቆርብ ተዘጋጅቼ ነበር። እሺ። ልቆርብ ከተዘጋጀው 5 ዓመቴ ነው። እሺ። እና እንዴት ላድርግ? ውጭ መልስ ነው። እንደገና እሳ ደግሞ የወር አበባዬ ነበር እናሳ ክርስትናው ነበረ ዛሬ። እሺ። እና እንዴት ላድርግ? እግዚአብሔር ያውቀው የለም ማወቅማ ያውቃል፣ በአንተም ያውቅብሃል። የለም እህትሽ ታቅፋ ክርስትና ታስነሳው ቤትሽ ነች። መልሱ ይሄ ነው። ጋብቻው ዛሬ ነበረ። እሺ። በተክሊል የሚጋቡ ሰዎች ነበሩ። እሺ። ከበሩ ላይ 6 ወር አበባ መጣበት። ውጪ በቃ ድግሱን ብሉ፣ ሌላ ቀን ትቆርባላችሁ። ትዳሩን እግዚአብሔር አልፈቀደም አይደለም፣ የተፈጥሮ ጉዳይ ነው። ዲያቆን ነበርኩኝ። እሺ። እንቅፋት ገጥሞኝ ነበረ። ኋላሳ እና አንዲት ሰው ጋር እንደ እንቅፋት ገጥሞኝ ነበረ። እናሳ አሁን እንግዲህ ደግሞ ድንግል ከድንግሊቱ ጋር በተክሊል ኋላሳ ምክንያቱም ያደናግለኛል የእሷ ድንግልና። ኧረ የለም ለራሷ ነው ጌታ እና ብቀድስ ችግር አለ አለው። በቃ በዚህ ነው የሚቻቻል ነገር የለም። ሕግን በሕግነቱ ማስከበር ይገባል። የወር አበባ ሆነው እሺ፣ እንዲሁ በውስጥ በኩል ገባ ብዬ እንዲሁ ገባ ብዬ ብቆም ችግር አለ? አዎ። በቃ እግዚአብሔር የዚያን ሰሞን ውጭ ስትሆኝ ነው ደስ የሚለኝ ካለ ሁኝ እዚያው ምን ጨነቀሽ? በቃ እዚያው ቆቆ ነው እንዲህ በውስጥ በኩል እናቶች አትጨናነቁ፣ ግባ ይዟችሁ እግዚአብሔር ቸር ነው። በሱ ለፉ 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 በሱ ማን ያለ አላለም። አላችሁ የላችሁም? እንደዚህ ያለ የሚያሻሽል ስርዓት የሚቀንስ ሁሉ ስርዓት አለ በእውነቱ ማለት ነው። ሴቶችን መጸየፍ አይደለም የሰጠ እግዚአብሔር ነው ማለት ነው። ግን የአምላክ ደም በሚፈስባት ቤተክርስቲያን የፍጡር ጓዝ አይገባም። በቃ ይኸው ከነ ደግሞ ህግ ነው። እዚያው አጥር ከሆነ አጥር ነው፣ መስመር ከሆነ መስመር ነው። እንኳን የእግዚአብሔር ቤት የትራፊክ መንገድም መስመር አለ። አለፍ ይገጫል። እዚህም የሚገጩ መላእክት አሉ። ቤተክርስቲያን ውስጥ የሚገጩ አሉ። ስለዚህ ስርዓት ቤተክርስቲያንን መጠበቅ። አሁን ለምሳሌ አባ አቤት እንዲህ ያለ ኃጢአት ገጥሞኝ፣ እሺ ህልዬ እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ ቀሚና እግዚአብሔር ይፍታ። ምንድን ነው እግዚአብሔር ይፍታ? ምንድን መሰጠት አለበት። እዛ ውስጥ መጣና ደግሞ ነገ እንዲህ ነው እግዚአብሔር ይፍታ። አዚያ ኃጢአቱን ቀላል እንደሆነ እየገባው ነው የሚሄደው። ቀኖናው መሰጠት አለበት። ስርዓት ማሻሻል፣ ስርዓት መቀነስ ሰው እድሜው እንዲቀነስ ነው የሚያደርገው፣ እንዲቀሰፍ በረከት እንዲያጣ ነው የሚያደርገው። ስርዓተ ቤተ ክርስቲያን ሁሉ ተቆጥራ ተሰፍራ መጠበቅ አለበት። ከቃሉ ጋር ናችሁ። ሰውን ምን እናደርገዋለን? በግሉ እንረዳዋለን። ይሄ ነው በጠበበው ደጅ ግቡ ማለት ያለበት።
ለአባታችን ቃለ ሕይወትን ያሰማልን። በእውነት ለርዕሰ ሊቃውንት አባ ገብረ ኪዳን እውነቱን እውነት ብሎ በመናገር ይታወቃሉ። በስርዓተ ቅዳሴ ላይ የነበሩን ብፁዕ አቡነ ፊልጶስና ብፁዕ አቡነ ናትናኤል በአንድነት ሆነው ሌሊት 10 ሰዓት ተኩል መጥተው ቅዳሴውን ቀድሰው በዓለ ንግሡን አንግሰው ከዛ መጨረሻ ላይ ባርከው የነበረውን በጣም በጥቂት ሰከንድ ውስጥ የነበረውን አስደናቂ ነገር ላሳይ።
አሁንም ለሀገሬ የሀገሩ ታላላቅ ሽማግሌ የሳለው የኢየሱስ ክርስቶስ ኩራ
እንደ አረማዊ
ማይሰራ ኃጢአት እግዚአብሔር ይፍታ።
ሌሊት 10 ሰዓት የጀመረ ከዛ በኋላ ሌሊት 6 ሰዓት ቀን ላይ ቀትር ላይ ተጠናቀቀ። ደስ የሚል በጣም ደስ የሚያሰኝ ነበር እና በጣም የወደድኩት በጣም በጥቂት እንትኖች የወደድኩት ነው። እስኪ እኚህን ህፃናት ላሳያችሁ፣ ደግሞ ይሄን ህፃን ላሳያችሁ። በእውነት ደስ ያሰኛል። ህፃኑ ልጅ ገና በዚህ ነው እንዲህ አይነት ነገሮችን ማድረጉ በጣም ደስ የሚያሰኝ ነው፣ ይበልም የሚያሰኝ ነው። በጣም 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 የወደድኩት ነው። እስኪ እዚህ ጋር ላሳያችሁ። እንግዲህ አልገባኝም ማለት የእነዚህ ሰዎች ነገርም አይገባኝም። ሰላምታ በሆነና ባረገው እውነት ለመናገር እነሱ በሌላ ትርጉሞት ይሁን ይሄን አላውቅም። አባት ናቸው፣ የቤተ ክርስቲያን አባት ናቸው። የምን ቤተ ክርስቲያን አባት እንደሆኑ አለባበሳቸው ራሱ ይናገራል። ትህትናቸውና እርጋታቸውን እኚህ ካህን የወደድኩት መስማታቸውን በጣም ታገሰን የሰሙት። ኦርቶዶክስ ስትሆን እንዲህ ነው። ሁሉ ነገር ካልነካው ካላወቅኩ ደግሞ ምት የሚሉ አሉና የሰው ሰላም የሚረብሹ፣ ህዝብ በሚሰበሰብበት ቦታ ላይ የሚጮሁ፣ በቃ የራሳቸውን ብቻ የሚናገሩ ማለት ነውና ሃይባ ያጡ አካላት እንዳሉ እናውቃለን። እና ይሄን ስታዩ ይገለጥላቸዋል ኦርቶዶክስ ምን ትሁት እንደሆነች፣ ትህትና እንደሆነች። እንግዲህ ምን እንደምትናገር ማንም ለማይሰማት ነገር ዝም ብላ ስትጮህ እንሰማታለን፣ እንከታተል። ለማንኛውም እንየው እስኪ። ምን ያሳዝነኛል መሰላችሁ? ድፍረት በጣም ያሳዝነኛል። ድፍረት ማለት በጣም በዚህ ጊዜ ከፍተኛ የሆነ ድፍረት ውስጥ ነው ያሉት ሰዎቹ። በጣም የሚያሳዝነኝ ነገር እሱ ነው። በጣም የሚያመኝም ነገር እሱ ነው። እርጋታ ጥሩ ነው። አባቶቻችን ያደረጉት ነገር በጣም ደስ ያሰኛል እና ልብ ይስጣቸው ማለት አንዳንዴ እኮ ምን ነው ከማህበረሰቡ ጋር መኖርም እኮ ይቻላል እና እንደው ምን ነው ከባድ ነገር ውስጥ እንደው ባይገቡ ማለት በቃ ራሳቸውን ሆነው ቢገኙ እና በጣም በተደጋጋሚነት የምንሰማው ነገር ስለሆነ ነው። ግን ያው አባታችንን በጣም ሳላደንቅ ለማለፍ ላደንቃቸው እፈልጋለሁ። እስቲ ወንዶችና ሴቶች ልንሰማ የሚገባው መልእክት እንካል።
የሴት ልጅ ክብር ምን ያህል እንደሆነ እንድንመለከትም ነው። በዚህ መለመን፣ መጠየቅ፣ ደጅ መጠናት ይሄ ለሴቶች የተሰጠ ክብር ነው። በነገራችን ሽማግሌ መላክ ይሄ ለነሱ የተሰጠ ነው። ሂድ መዳኛ እሷ ናት ተብሎ የተባለው ለዚህ ነው። ስለዚህ አሁን ሴቶች ቢጠይቁ ምን አለበት? ሴቶች ምንድነው ይሄ surprise ቢያደርጉ ነው የምንለው እና ምንድነው ምን የምትሉት ይሄ ተንበርክኮ የሚጠይቁት propose አይደል የምንለው?
Propose ቢያደርጉ ምን አለበት እንላለን። ሃይማኖታዊ አይደለም። የሴቶች እንትናቸው ባህሉ፣ ሃይማኖቱ፣ አካሄዱ ምንድን ነው የሚጠይቀው? መለመንን ነው፣ መጠየቅን ነው። ግልጽ ነው። መጠየቅን ነው። ሽማግሌ ይላካል እንጂ ሽማግሌ ቢልኩ ምን አለ? እኩልነት አይደለም ይሄ። በነገራችሁ ላይ ይሄ ክብር ጭምር ማጣት ነው። አሁን ሴት ሽማግሌ ትላክ ምን አለበት ብላ አንድ የሴት ተከራካሪ ብኖ ክብር ማጣት ነው እንጂ ሌላ አይደለም። የሽምግልና ጉዳይ የእኩልነት ጉዳይ አይደለም በነገራችሁ ላይ። ስለዚህ መጠየቅ እንደሆነ እናየዋለን። ስለዚህ ወንድና ሴት አድርጎ ፈጠራቸው ሲባል በስነ ሕይወቱ ደግሞ በቅርጽ ስንመለከት በተፈጥሯቸው ሴቶች ደግሞ የራስ
በጣም ደስ ያሰኘኛል። ኦርቶዶክስ ተዋሕዶ ቤተክርስቲያናችን የሰራቸው ስርዓት ነው። በእውነት የቅዱስ ፓትርያርኩን ቡራኬ እንካተል። ስለ ድንግል ማርያም የተናገሩት።
መቼም ቅድስት ድንግል ማርያም አማላጂቱ በአማላጅነቷ የምክንያተ ድህነት በመሆኗ፣ የምክንያተ ድህነት በመሆኗ ቅድስት ድንግል ማርያም ምንጊዜም ቢሆን አማላጃችን ናት። የሰላማችን መሰረት፣ ሰውንና እግዚአብሔር እንዲታረቅ የሆነው በእሷ ምክንያት ነው። እግዚአብሔር የታረቀን እሷን ምክንያት አድርጎ ነው። እሷን መሰላል አድርጎ ነው። በመስቀል ላይ ተሰቅሎ ያዳንን እሷን መሰላል አድርጎ፣ እሷን ምክንያት አድርጎ፣ በእሷ አድሮ ለእኛ ሲል ራሱን ዝቅ አድርጎ፣ ራሱን አዋርዶ፣ ራሱን ዝቅ አድርጎ ወደዚህ ዓለም መጣ። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ ነው ዓለምን ያዳነ እና ይህንን መርሳት የለብንም። አዎ፣ በከመ አነ አፍቀርኩክሙ፣ እሱ እንደወደደን እኛም ደግሞ እርስ በራሳችን መዋደድ አለብን፣ መፋቀር አለብን፣ በሰላም መኖር አለብን ራሳችን ስንል። እንግዲህ እግዚአብሔር አምላክ ይህንን በዓል ለማክበር ያበቃን፣ ሰላሙን የሰጠን፣ በዓለ ቅድስት ድንግል ማርያምን እንዲሁ በዓላቱን ያለፉት በዓላት ሁሉ በሰላም አክብረን አሳልፈናል። በዚህ አካባቢ ያለነው ግን ብዙ ችግር እንዳለ ይታወቃል። ይህንን እድል ያላገኙ ብዙ ናቸው። ስለዚህ እኛ ደግሞ የታደልን ነን። በዚህ አካባቢ ያለነው በዓላችንን በሰላም አክብረን በፍቅር በሰላም ሆነን እግዚአብሔርን አመስግነን ዘምረን ቀድሰን ወድሰን ይኸው በዓላችንን በሰላም አብቅተን ጨርሰናልና እግዚአብሔር አምላክ ሰላሙን ይስጠን። እግዚአብሔር አምላክ የቅድስት ድንግል ማርያም በረከት ረድኤት ያሳድርብን። እግዚአብሔር አምላክ ያለውን ችግር ሁሉ አስወግዶ ሰላሙን ይስጠን። በሰላማዊ ቀን፣ ሰላማዊ ጠዋት፣ ሰላማዊ ሌሊት፣ ሰላማዊ ነግህ እንዳስፈጸምነው ሁሉ አሁንም ተረፈ መዓልቱን ይባርክልን፣ ይቀድስልን። እግዚአብሔር ይባርካችሁ፣ ይቀድሳችሁ። በዚች አውደ ምሕረት የሰበሰባችሁት ሁሉ የክርስቶስ ልጆች ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። አቡነ ዘበሰማያት እንበል። አባታችን ሆይ።
ቅዱስ ፓትርያርኩ እንግዲህ ስለ እመ አምላክ ወላዲተ አምላክ የነገሩበት መፋቀር እንዳለብን ያስተላለፉት መልእክት ነው። እንግዲህ ነገሮቻችንን እያስደመጥናቸው እየጨረስን የምንገኘው የአባታችን የአባ ገብረ ኪዳንን ረዘም ያለ ትምህርት አሰማችኋለሁ። እስኪ ከዛ በፊት ማህሌተ ጽጌም እንግዲህ እየደረሰ ነው፣ እሱን ላሳያችሁ።
ማህሌተ ጽጌ ደረሰ ነው። በቲክቶክ እና በዩቲዩብ በቀጥታ ስርጭት እንግዲህ መምህራንን ጋብዘን በስፋት የተነጋገርነው። ማህሌተ ጽጌ ምንድን ነው? ማህሌት ምንድን ነው? ምን ያህል ጊዜ ነው የሚቆየው? የፍቃድ ነው የሲያዋይ ጾም ነው የሚሉት ከጽጌ ጋር በተገናኘ ፍሬና አበባን የመሰልን በስፋት የተነጋገርን እንገኛለን። መምህራን መጥተው ማለት ነው። 2 ሰዓት ላይ በያሮስ የሚዲያ ቻናል በቲክቶክም እንገናኝ፣ በዩቲዩብም እንገናኝ። የአባ ገብረ ኪዳን ረዘም ያለ ትምህርት ታሳያቸዋል በስተመጨረሻ። አሁን ግን እስቲ የክርስቲያኖ ሮናልዶ ነገር ላሳያችሁ። ያው የኳስ ነገር ነው። በእርግጥ የሚስማማም ማይስማማም ሊኖር ይችላል። ዋናው መልእክቴ የማይሆኝ ወይም የማደንቅ ሆኜ አይደለም። እውነት ለመናገር ግን በዚህ እውቅና ደረጃ በዚህ ዓለም በሙሉ በሚመለከትበት የሚዲያውን አጠቃላይ በሁሉም የሚዲያ ዘርፍ ከ1 ቢሊዮን በላይ ተከታይ ያለው ነውና በሁሉም እሱ በሚጠቀም ኢንስታግራም፣ ቲክቶክ፣ ዩቲዩብ ምናምን በሚባሉ ነገሮች፣ ፌስቡክ በሚባሉ ነገሮች ውስጥ ተደምሮ ከ1 ቢሊዮን በላይ ተከታይ ያለው፣ በጣም በሚሊዮኖች እይታ የሚያገኝ እንደሆነና በጣም በተከፋይም በዓለም አቀፍ ደረጃም አንደኛ ቁጥር አንድ እንደሆነ በኳሱ ዘርፍ እናውቃለን። እና እሱ ሊገባ አይደለም ሀሳቤ። እንደዛ ደርሶ ሚዲያዎች ሁሉ ስለሱ ምን በላ፣ ምን ጠጣ፣ ምን አደረገ፣ ምን ዋለ፣ ምን ሰራ የሚሉትን ነገሮች በሚዘገቡበት ሰዓት እሱ እናቴ ነው የሚለው። እናቴ ከሌለች እኔ ከንቱ ነኝ፣ የኔ እዚህ መድረስና ስኬቴ እናቴና ባለቤቴ ከጀርባ በመኖራቸው ነው ብሎ በእናቱና በባለቤቱ የሚመካ ነው። አብዛኞቻችን ትልቅ ቦታ ስንደርስ ዞር ዞር ብለን ትናንታችን እንረሳለን። ጥቂት ነገር አግኝተን እንኳን በዚህ ደረጃ ይቀረና። እና ክርስቲያኖ ሮናልዶ በጣም የወደድኩለት ነገር ስለሆነ ነው። አቤል ብርሃኑ በድንቅ አዘጋገብ ዘግቦታል። እሱ መጀመሪያ የተናገረውን ለእናቴ 50 ሺህ ዶላር በወር አወጣለሁ፣ እናቴ ራሷን የምትጠብቅበት ነገሮች በጣም luxury የሆኑ መኪናዎች እንድትነዳ አደርጋለሁ። ይሄ ሁሉ ባደርግላት እንኳን ያን ያህል አይደርስም እሷ ትናንት ለኔ ካደረገችልኝ ይላል። እሱን ላሳያችሁና የአቤል ብርሃኑን ዘገባ እንከታተል። ለእናቱ ያሳየውን ፍቅር እንድንከታተል እንድንማርበት ስለፈለኩ።
Yes, I send my mother $50,000 every month to support her lifestyle. But that's just small part of the story. When I was young, we were really poor and had like no money. So my mother worked in multiple jobs just to buy me some clothes and shoes so I can play football. She sacrificed everything so I can chase my dreams and became football player. Now she lives with us in our $6 million mansion, drives a lot of luxury cars, and enjoys her life because she really deserves. My mother is the real reason why I became the best football player in the world, because without her, none of this would be possible.
በሕይወት እስካለች ድረስ ከጎኔ እንድትኖር ነው የምፈልገው። ደቂቃዎች እናቴ እንድትለየኝ አልፈልግም ይላል ክርስቲያኑ ስለ እናቱ ሲናገር። መጠለያዬ፣ መጠሪያዬ፣ የሕይወቴ ትልቁ መሰረት፣ ስጦታዬም ጭምር ናት። እናቴ በሌለችበት እኔ ፈጽሞ አዋቂም ታዋቂም ሆኜ ልኖር አልችልም ይላል ክርስቲያኖ ሮናልዶ ለእናቱ ስላለው ሰፊ ቦታ ሲገልጽ። ዓለም ስለ ክርስቲያኖ ሮናልዶ የኳስ አጨዋወት ብዙ ብላለች። ስለ ጎሉ ተዘግቧል፣ በድሉም ተፈንጥዟል። ነገር ግን የእግር ኳሱ ንጉሥ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ እስካሁንም ድረስ የ68 ዓመት የዕድሜ ባለጸጋ ከሆነችው እናቱ ጋር መኖርን ምርጫው አድርጓል። በአንድ ወቅት አንድ ጋዜጠኛ ይህንኑ ለእናቱ ያለውን የተለየ ፍቅር አስመልክቶ ሲጠይቀው በጣም ከምትወዳቸው ከጓደኞች መሃል ለእናትህ ፍቅር ወይም ክብር የማያሳይ ቢኖር ለምን ያክል ጊዜ ያን ወዳጅህን ትታገሰዋለህ ብሎ ነበር የጠየቀው። ክርስቲያኑም ቆፍጠን ብሎ በማያወላዳ ቃል እንዲህ አለው ለጋዜጠኛው፣ ያንን ባደረጉ፣ ለእናቴ ክብር በነፈጉ ሰዓት ያኔ ከጎኔ እንዲቆሙ ፈጽሞ አልፈቅድላቸውም በማለት ኮስተር ብሎ ነበር ለጋዜጠኛው ቀጥተኛ መልሱን የሰጠው። ነገር ግን ተመልካቹንም ፈገግ ለማሰኘት ብሎ ክርስቲያኖ ሮናልዶ እንዲህ አለ። ብዙ ጥበቃዎች አሉኝ፣ በእናቴ ከመጣ በቀጥታ እንዲተኛ ነው የማደርገው በማለት ነበረ ተመልካቹንም ፈገግ ያሰኘው። ክርስቲያኖ ሮናልዶ ዴ ሳንቶስ አቬሮ በእናቱ ቀልድ አያውቅም። ማሪያ ዶሎሬስ አቬሮ ትባላለች እናቱ። ክርስቲያኑም ሮጦ ሳይጠግብ ገንዘብ ለማምጣት የጎዳና ላይ ጽዳትን ይሰራ የነበረ ሲሆን እናታቸው ማሪያ ሎዶሮሌ በምግብ አብሳይነት፣ በቤት ውስጥ አጋዥነት ተመሳሳይ ስራዎችን ሰርታለች። ክርስቲያኑ ህልምም የጀመረው በ7 ዓመት ዕድሜው ሲሆን ገና በዚያ ዕድሜው እግር ኳሱን ጓደኛው አድርጎ ሚስጥሩን አዋይቶት ነበርና ነገ ላይ ትልቅ ኳስ ተጫዋች እንደሚሆን ታይቶት ነበር። በሕይወቴ ይላል ክርስቲያኖ ሮናልዶ ሲናገር፣ በሕይወቴ ካሳለፍኳቸው ከባድ ጊዜያት ውስጥ አንዱና ዋናው የምለው በ11 ዓመቴ ቤተሰቦቼን ትቼ እግር ኳስን ተከትዬ የተጓዝኩበት ወቅት ነበር ይላል። በተደጋጋሚ በቃለ ምልልሶች ውስጥ የሚጠቅሰውን ያን ከባድ ጊዜ ነበር። ለእናቱ ያለውን ሊለካ የማይችለውን ፍቅር መሰረት የጣለበት ወቅት። ምክንያቱም እርሱ በሌላ ሀገር ሄዶ ስፖርቱን በመረጋጋት ውስጥ እንዲሰራና በስራውም ስኬታማ እንዲሆን እናቱ ቀድሞ ከምትሰራው በእጥፍ መስራት ነበረባት። እርሱ እንዲበላ እርሷ መራብ ነበረባት። እርሱ ከሰው እኩል ከኩዮቹ እኩል መሆን እንዲኖርበት እርሷ ከሰው በታች መሆን ነበረባት። ይህንን ሁሉ ዛሬ ስኬት ማማ ላይ ሆኖ ሳያፍር ሳይሸማቀቅ በኩራት ይናገረዋል። ቢሆንም ይህንን ሁሉ ያለመከፋት በማድረግ እርሷ እየወደቀች ልጇ እንዲነሳ፣ ልጇ እንዲታይላት፣ ልጇ እንዲጠነክር፣ ከፍ እንዲልላት ለማድረግ መውረድ እስካለባት ዝቅታ ድረስ ወርዳለች። መውጣት ያለባትን ዳገት ቧጣ ወጥታለች። ለክርስቲያኖ ሮናልዶ የመጀመሪያው የእግር ኳስ ጨዋታ ታኬታ ጫማን ለመግዛት ብቻ የአንድ ሳምንት ሙሉ ደሞዟን ከፍላለታለች። ለዚያውም 7 ቀናት ሌት ተቀን የቤት ሰራተኛ ሆና ያገኘችውን ጥቂት ገንዘብ በጠቅላላ ሳትሰስት ለልጇ የሚያስፈልገውን ነገር አድርጋለታለች። አትበላም አትጠጣም ነበር። ተርባ ታኬታም ተርባ ጫማና ኳስ ትገዛለች። ክርስቲያኑ እንደሚለው ያለ እናቱ እርሱ ምንም ነበር። ያለ እናቴ እኔ ማንምና ምንም ነበርኩ። እንኳን ዓለም ጎረቤት ስሜን አይጠራም ነበር ሲል ይገልጻል። ስኬት ላይ ለመድረስ መስዋዕትነት እንደሚያስፈልግ ግልጽ የሚያደርገው ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ለምትፈልጉት ነገር ራሳችሁን ሰውለት፣ ጊዜ ስጡ፣ በመጠበቅ ውስጥ ራሳችሁን አጽኑ፣ ከትናንት ዛሬ የተሻላችሁ ሰዎች ሁኑ ሲል ከታች ለሚመጡት በማንኛውም ዘርፍ ላይ ስኬትን ለሚመኙ ሁሉ ይመክራል። ነገር ግን ሄዳችሁ ሄዳችሁ ስኬት ማማ ላይ ስትቀርቡ ግን ትናንትና ማን እንደነበራችሁ፣ ትናንት ስትወድቁ ማን እንደደገፋችሁ፣ ትናንት የእናንተን ህመም ማን እንደታመመ፣ ትናንት ባለፋችሁበት ቀጭን መንገድ ላይ እነማን አብሯችሁ እንደቆሙ በፍጹም አትዘንጉ ሲል ሰዎች እናቶቻቸውን እንዳይረሱ አብዝቶ ያሳስባል። ክርስቲያኖ ሮናልዶ የሚያስበው ይሄንኑ ነው። እናቱ ሁሌም በጨዋታ ላይ እየተገኘች ልጇ ሲያሸንፍ ከማንም በላይ በደስታ ተፍነክንካ ስትደሰት፣ ሲሸነፍ ከሱ በላይ አብራው ስታነባ ቆይታ በአሁኑ ሰዓት በዓለም ላይ ያሉ አይኖች ሁሉ የሚያርፉበት እንቁ ለመሆን ሲችል ቋሚ ምስክር በመሆን ችላለች። እናቱ በጨዋታ ሜዳዎች ላይ ስትገኝ ማሸነፉ ከማንም በላይ ደስታ ይሰጣታልና በደስታ ስትቦርቅ፣ ሽንፈቱ ግን በጣም እስኪጎዳት ድረስ አብራ ስቅስቅ ብላ ታለቅስ ነበር። ልጅ ሆኖ እንደ ልጅ ወርዳ ትልቅ ሰው ሆና እያለ እንደ እርሱ እኩያ ሁሉም በየሜዳው ተንከራታ ጠብቃው ተጫውቶ ሲጨርስ ይዛ አስገብታው ብዙ ብዙ እናት ይሆናለች ይላል። እግር ኳስን መሰልጠን በጀመረ ሰዓት የመጀመሪያውን ጫማ ለመግዛት ሌሊትና ቀን የሰራችው እርሱን ለማብላት እሷ የተራበችው ያቺ ምስኪን እናቱን አሁን ላይ ከቤት ሰራተኝነት እንደ ንግስት ወደምትኖርበት ሴት ለእግሯ እንኳን ምቹ ጫማዋን አድርጋ የማታውቀውን ምስኪኗን እናቱን ቅንጡ መኪና ዘዋሪ አደረጋት። ጣሪያው ከሚያንጠባጥብ ደሳሳ ጎጆ ወጥታም ወደ ቅንጡ መኖሪያ ተሸጋገረች። ይህንን ሁሉ ያየ እድለኛና ባለጥረት ሰው ነው። ስኬቱ ሁሉም በእርሷም ለእርሷ ነው።
በእውነት የሚደንቅ እይታ ነው። እና እናት በነገራችን ላይ በየትም ቦታ ያለች እናት እንዲህ አይነት ማንነትን ነው የምታንጸባርቀው። በየትም ቦታ ነው የምነግራችሁ። እሷ ተርባ ተጠምታ አታ ነው ልጅን ልጅ የምታደርገውና ዛሬ የደረስንበትን ቦታ ሁሉ ብናስብበት ትናንታችን በቤተሰቦቻችን የተገነባ ነው። ይህንን ማስተዋል ከኛ ይጠበቃል። በጥልቀት እናስብ፣ እናስተውል። የመጨረሻችንን ረዘም ያለውን ደቂቃ አባታችን አባ ገብረ ኪዳን ያስተላለፉትን መልእክት እንከታተል። ደስ የሚያሰኝ ትምህርት ነው። በጽናት እንከታተል።
እግዚአብሔር ያለው ሰው ሁሉ አለው። ጥበብ አለው፣ እውቀት አለው፣ ጤና አለው፣ ሀገር አለው። ብቻውን ሆኖ ከሰራዊት ይልቅ አሸናፊ ነው። አሁን በጣም ዝም ብላችሁ አስቡት። ስትፈሩ፣ ስትደነግጡ፣ ምን በላ ስትሉ፣ እሞት ይሆን ብላችሁ ስትፈሩ ድንግጥ ድንግጥ ሲለን ይህን ማሰብ አለብን። እግዚአብሔርን ታሞ ያስታመመው ማን ነው? እግዚአብሔርን ታስሮ የጠየቀው አለ? እግዚአብሔር ተርቦት ያበላው ማን ነው? እግዚአብሔር በርዶት ያለበሰው አለ? እግዚአብሔር ቸግሮት ያበደረው ማን ነው? እግዚአብሔር ተገፍቶ የፈረደለት ማን ነው? አንዳችም እንኳን የለም። ግን ለሱ ሳናደርግለት ለወንድማችሁ አድርጋችኋልና ለእኔ አደረጋችሁልኝ ብሎ ያላደረግንለትን አደረጋችሁልኝ የሚል ነውና ልብስ ለብሰው ከጸጋ እግዚአብሔር የተራቆቱ፣ ምግብ እየበሉ ነፍሳቸው የተራበች፣ ሰው እየገደሉ ሰው እያጠፉ ጉልበታቸው ሰው እየደመሰሰ ነፍሳቸው ግን የደከመች፣ በዘመድ ብዛት የታጀቡ ከሰራዊተ መላእክትና ከቅዱሳን አንድነት ግን የተለዩ ደካሞች፣ በብዙ በልዩ ልዩ መልክ ያጌጡ የተዋቡ ነፍሳቸው ግን ከቁራ የጠቆረች የጨለመች የከረፋች የከፋች፣ ባማሩ በተሸለሙ በተጋረዱ ቤቶች ይኖራሉ። በሰማይ ቤት ግን ስደተኞች ናቸው። ያወቅን ይመስላቸዋል፣ ግን አያውቁም። ለእነዚህ ሰዎች አልቅሱላቸው። ሀብታም ሁነው ድሃ የሆኑ የሚመስላቸው ሰዎች አሉ። መልክ የላቸውም፣ በትህርም የጎሰቆሉ ናቸው። ሰማያዊ መልክ ግን አላቸው። ባሪያ ክርስቶስ የከበሩ ናቸው። ልብስ የላቸውም፣ ክርስቶስን ግን የለበሱ ናቸው። ምግብ የላቸውም፣ ቅዱስ ስጋውን ክቡር ደሙን የበሉ ናቸው። ቤት የላቸውም፣ የብርሃን ቤት ግን አላቸው። ዘመድ የላቸውም፣ ቅዱሳን መላእክት ግን ሊረዷቸው ይፋጠናሉ። ለእነዚህ ሰዎች እልል በሉላቸው። ተነግረን አንሰማም፣ ቀዝቃዞች ነን፣ የሃይማኖት ወኔ የለንም። የሀገር ጉዳይ አስጨንቀን፣ የቤተክርስቲያን ጉዳይ አስጨንቀን፣ እግዚአብሔር ስትሰደብ ዝም ነው የምንለው። ዝም ብለን ቁጭ ብለን እንበላለን፣ እንጠጣለን፣ ይመሻል፣ ይነጋል። ነፍስህ ርቧታል፣ ስጋውን ብላ፣ ማን ይሰማል? ነፍስህ ጠምቷታል፣ ደሙን ጠጣ፣ ማን ይሰማል? ተራቁተሃል፣ ክርስቶስን ልበስ፣ ማን ይሰማል? አሞሃል፣ እባክህ በንስሐ ታከም፣ ማን ይሰማል? ተው ከሰማይ ቤት አትሰደድ፣ የሚሰማ የለም። ሰው ድንጋይ ሆነ። ድንጋይ እንደ እምነት ግን ይህ ዓለም አልነበረም፣ መጣ። እግዚአብሔር የሚያስደንቀን ያለውን ዓለም መጠበቁ ሳይሆን የሌለውን ዓለም ማምጣቱ ነው። ሰውም ጠበቅኩ ይላል፣ ሰራዊትም ጠበቅኩ ይላል፣ አጥርም ቤት ይጠብቃል ይባላል። እግዚአብሔር ግን ያለን የሚጠብቅ ብቻ ሳይሆን የሌለንም የሚጠብቅ ነው። ቅዱስ ጎርጎርዮስ ተአርር ዘይዘረውከ ታስተጋብ፣ ተአርር ዘይዘራይከ ታስተጋብ ዘይዘረውከ፣ አንተ ያልዘራኸውን ታጭዳለህ፣ ያልበተንከውን ትሰበስባለህ ብሎ አንድ ጨካኝ ባሪያ ለእግዚአብሔር የተናገረውን ሲተረጉም ምን ይላል? መክሊቱን ሰጥቶ መክሊቱን ከቀበረ በኋላ አንተ ክፉ ባሪያ ለምን በሰጠው መክሊት አላፈራህም ቢለው፣ አይ አንተ ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ እንደሆን ካውቄ ፈርቼ መክሊትህን ወስጄ ጉድጓድ ቆፍሬ ቀበርኩት ብሎት ነበረ። ካዛ ምን አለው? ተአምረኒኑ ከመ ብእሴ ድሩክ አነ፣ እኔ ጨካኝ ሰው እንደሆንክ ታውቀኛለህ። ካልበተንኩት ካልዘራሁት የማጭድ ካልበተንኩት የምሰበስብ እንደሆንክ ታውቀኛለህ። ካወቅከኝ ለምን ኢያግባእከ ወርቅየ ውስተ ማእድየ፣ ለምንድን ነው መክሊቴን ያልመለስክልኝ ብሎት ነበረ። ታዲያ ይህንን ሊቁ ቅዱስ ጎርጎርዮስ ሲናገር ይሄ ሰውዬ እግዚአብሔርን ወቅሶታል። ያልዘራውን ታጭዳለህ፣ ያልበተንከውን ትሰበስባለህ ብሎ ወቅሶታል። እሱ የወቀስኩ መስሎት ነው እንጂ እውነቱን ነው። እግዚአብሔር ያልዘራውን የሚያጭድ ነው። እግዚአብሔር ያልዘራውን ያጭዳል፣ እግዚአብሔር ያልሰበሰበውን ያልበተነውን ይሰበስባል ይላል። ምስጢሩ እንዲህ ነው። እንዴት ነው እግዚአብሔር ያልዘራውን ያጭዳል? እግዚአብሔር ያልበተነውን ይሰበስባል? አዎ ይላል። እንዴት? ሰው ከበቀለ እንጨት ቤት ይሰራል። ሰው ከበቀለ ልጥ ገመድ ፈትሎ ቤት ይሰራል ሰው። ነገር ግን ሰው ከበቀለ እህል እንጀራ ይጋግራል፣ ቂጣ ቆሎ ያዘጋጃል፣ ካለ ነገር ነው። እግዚአብሔር ግን ያልዘራውን ያጭዳል ማለት የሌለውን ዓለም ከሌለ ነገር አምጥቶታል። ካለመኖር ማምጣቱ ያልዘራውን ማጨዱ ነው። ስለዚህ እግዚአብሔር እውነትም ያልዘራውን የሚያጭድ የሌለን የሚያመጣ ካለመኖር ወደ መኖር አሁን በጣም ዝም ብላችሁ አስቡት። ስትፈሩ፣ ስትደነግጡ፣ ምን በላ ስትሉ፣ እሞት ይሆን ብላችሁ ስትፈሩ ድንግጥ ድንግጥ ሲለን ይህን ማሰብ አለብን። እግዚአብሔር ይህን ዓለም ከየት አመጣው? ለዚህ ሰማይ ጎተራ አልነበረውም። ለዚህ ምድር አዳራሽ አልነበረውም። አልነበረም፣ መጣ። እግዚአብሔር ያልዘራውን የሚያጭድ፣ የተዘራውን ማጨድማ ገበሬም ይችላል። እግዚአብሔር ግን ያልዘራን ያጭዳል፣ ያልበተነው ይሰበስባል። እንደገና ደግሞ ተመልከቱ፣ ያልሰጡትን ተቀበልኩ ይላልና እውነትም እግዚአብሔር ያልዘራውን አጭዳል ይላል። ያልሰጡትን ተቀበልኩ ይላል። ለምሳሌ ለእግዚአብሔር እኛ አብልተነው እናውቃለን? ለእግዚአብሔር አጠጥተነው እናውቃለን? አሁን ዛሬ ዝክር ይዘከራል። ከዚያ ዝክር እግዚአብሔር ይቀምሳል? አይቀምስም። ከዚያ መጠጥ እግዚአብሔር ይቀምሳል? አይቀምስም። እኛ ከሰራነው ቤት እግዚአብሔር እንግዳ ሆኖ ይስተናገዳል? እግዚአብሔርን ታሞ ያስታመመው ማን ነው? እግዚአብሔርን ታስሮ የጠየቀው አለ? እግዚአብሔር ተርቦት ያበላው ማን ነው? እግዚአብሔር በርዶት ያለበሰው አለ? እግዚአብሔር ቸግሮት ያበደረው ማን ነው? እግዚአብሔር ተገፍቶ የፈረደለት ማን ነው? አንዳችም እንኳን የለም። ግን ዘገበርክሙ ለአሐዱ እምእሉ ንዑሳት ሊተ ገበርክሙ፣ ለሱ ሳናደርግለት ያልዘራውን ያልበተነውን ይሰበስባል። ለሱ ሳናደርግለት ለወንድማችሁ አድርጋችኋልና ለእኔ አደረጋችሁልኝ ብሎ ያላደረግንለትን አደረጋችሁልኝ የሚል ነውና እግዚአብሔርማ እውነትም እንዲህ የሚያደርግ ነው ይላል።
ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ታዲያ እግዚአብሔር ያለው ሰው ሁሉን ይችላል። በሃይማኖት መካንነት ተችሏል። አሁን እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። አንዲት ጠጠር ወደ ውሃ ብንወረውር ጠጠሪቱ ትሰጥማለች። ግን ይሄ ሁሉ ዓለም ያለው በውሃ ላይ ነው። ለምንድን ነው የማንሰጥመው? በእግዚአብሔር ከሆነ ይቻላል። እግዚአብሔር ቻይ ካላላት አንዲቱ ጠጠር ባህር ውስጥ ጥልቅ ትላለች። እግዚአብሔር ቻል ስላለው ግን ዘአጽንዓ ለምድር ዲበ ማይ፣ ይሄ መሬት ያለው ከውሃ ላይ ነው። አንሰጥምም፣ በሱ ጸንተን እንኖራለን። እግዚአብሔር ቻል ሲለው ሁሉ ይችላል። እግዚአብሔር ቻል ካለው ጠጠርም ተዋግቶ ይገላል። እግዚአብሔር ካላለው ደግሞ ሰራዊትም አመድ ይሆናል። እግዚአብሔር ተናገር ሲለው ድንጋይም ይናገራል። እግዚአብሔር ብሎ መቅደስ ድንጋይ መቅደስ ሆኖ ይኸው ዛሬ እየቀደሰን ነው። እግዚአብሔር አልል ሲል ደግሞ እንደ እግዚአብሔር ፈቃድ መኖር ሲያቅት ሰው ድንጋይ ሆኗል። ዛሬ እግዚአብሔር ብሎለት እንቀመጥበት የነበረ ድንጋይ በቅዱስ ላሊበላ ጸሎት መቅደስ ሆኖ ሰው ይቀድሳል። አልልልን ብሎ ደግሞ እኛ ዛሬ ድንጋዮች ሆነናል። ተነግረን አንሰማም። ቀዝቃዞች ነን። የሃይማኖት ወኔ የለንም። እግዚአብሔር ስትሰደብ ዝም ነው የምንለው። ዝም ብለን ቁጭ ብለን እንበላለን፣ እንጠጣለን፣ ይመሻል፣ ይነጋል። የሀገር ጉዳይ አስጨንቀን፣ የቤተ ክርስቲያን ጉዳይ አስጨንቀን፣ ለሀገርና ለቤተ ክርስቲያን መጨነቃችን ቀርቶ ለራሳችን በተጨነቅንለት። ለራሱ ያልሆነ ሕዝብ ለሀገር ይሆናል ብላችሁ ነው? ለራሳችን እኮ አልሆንም። ነፍስህ ርቧታል፣ ስጋውን ብላ። ኧረ ማን ይሰማል? ነፍስህ ጠምቷታል፣ ደሙን ጠጣ፣ ማን ይሰማል? ተራቁተሃል፣ ክርስቶስን ልበስ፣ ማን ይሰማል? አሞሃል፣ እባክህ በንስሐ ታከም፣ ማን ይሰማል? ተው ከሰማይ ቤት አትሰደድ፣ የሚሰማ የለም። ሰው ድንጋይ ሆነ፣ ድንጋይ ሰው ሆነ። ላሊበላ እንደምታዩት ድንጋይ ሰው የሆነበት ሀገር ነው። ላሊበላ ምን ማለት ነው? ይሄ ድንጋይ ከሰው በልጦ ይመሰክራል፣ ከሰው በልጦ ይናገራል፣ ከሰው በልጦ ይቀድሳል። ግን እዚህ ያለነው ወጣቶች ግን እንደዚያ ናችሁ? እንዳትቆጡ፣ ይህ ሰውዬ ሊሰድበን ነው የመጣ እንዳትሉ። ወጣቱ አሁን እዚህ ላሊበላ የምትኖሩት እንደዚህ ድንጋይ ናችሁ? አሁን እንደዚህ አሁን ወደ መቅደስነት እንደለወጠው ቅዱስ ላሊበላ መቅደስ ድንጋይን መቅደስ አድርጓል። ድንጋይ የሆን ልጆቹን እኛንም መቅደስ ለመሆን ያብቃል። ሰው የእግዚአብሔር መቅደስ ነበረ፣ ረከሰ። ዛሬ የኃጢአት ማደሪያ ሆኗል። በእውነቱ ማለት እግዚአብሔር ሲል ድንጋይ ሰማይ ሆነ። ላሊበላ ማለት በኢትዮጵያ ያለ ጽርሐ አርያም፣ በኢትዮጵያ ያለ ገነት፣ በኢትዮጵያ ያለ ብሔረ ሕያዋን፣ በኢትዮጵያ ያለ ብሔረ መላእክት፣ ሰባቱ ሰማያት ላሊበላ ውስጥ አሉ። እንደምታውቁት ቻል ሲል ነው። አሁን እግዚአብሔር ያሳያችሁ በመጽሐፍ ቅዱስ ተጽፏል። እኔ አሁን መጽሐፍ ቅዱስ ስንማር ከሚደንቀኝ ነገር መካከል እግዚአብሔር ኖህን እንዲህ እንዲህ አድርገህ ወርዱን እንዲህ አድርገህ ቁመቱን እንዲህ አድርገህ መርከብ ስራ አለው ይላል። አሁን ለእኔ ቢነግረኝ እንዴት አድርጌ ልገጣጥመው ነው እላለሁ። እኔ አሁን እግዚአብሔር እንዲህ አድርገህ ገጣጥም ቢለኝ አይቼ አላውቅም። እንዲህ ያለ መርከብ ይቻላል? አሁን የኖህን ኖህ ከሰራው በኋላስ ቢሆን እንዲህ አድርጋችሁ ግጠሙ ብንባል መግጠም እንችላለን? አንችልም። ተመልከቱ፣ አይቻልም። ከአንድ መቅደስ ሰማይን እቀርጻለሁ ብሎ ማሰብ እንዴት ይቻላል? ለሚያምን ግን ይቻላል። እምነት ላለው ከአንድ ድንጋይ ሰማይ ይሰራል። ቅዱስ ላሊበላ ምድርን ሰማይ አደረጋት። እኛ ደግሞ ምድርን ሲኦል እያደረግናት ነው። እንዲህ አለ ቅዱስ ሳዊሮስ፣ ወኮነ ሰማይ ዓለመ ወዓለምሂ ሰማየ ኮነ ወስብሐት። ተመልከቱ፣ ለዘወለዶ አብ በምስጢር ዘኢይትረከብ ወለደቶ ቅድስት ድንግል በምስጢር ዘኢይትረከብ ወስብሐትኒ በውስተ ሰማይ ኮነ በዲበ ምድር ይላል። እነሆ ዓለም ሰማይ ሆነ፣ ዓለምም ሰማይ ሆነ፣ ሰማይ ዓለም ሆነ ይላል። ወኮነ ሰማይ ዓለመ፣ ሰማይ ዓለም ሆነ አለ። ወዓለምሂ ሰማየ ኮነ፣ ዓለም ደግሞ ሰማይ ሆነ አለ። ይሄ የተፈጸመው አንደኛ በክርስቶስ ልደት ነው። ሁለተኛ በቅዱስ ላሊበላ ዘመን ሰማይ ዓለም ሆኗል፣ ዓለም ሰማይ ሆኗል። ዓለምን ሰማይ ሰማይን ዓለም ያደረገ ብቸኛው ንጉሥ ቅዱስ ላሊበላ ነው። ዓለምን ሰማይ አድርጎታል። ለምን? ሰማያትን አምጥቶ እዚህ አሳይቶናል። ስንሞት ብቻ ነበር እኮ የምናየው መንግስተ ሰማያትን። መንግስተ ሰማያትን ማየት የሚቻለው ሙተንም ለዚያውም ከጸደቅን ነው። እንደ ሞትንም እኮ አናየውም። ገና ደግሞ ክርስቶስ ሲመጣ ነው። መቆያችን ገነት ነው። እግዚአብሔር ለኢትዮጵያ ከዋለላት ውለታ መካከል በሰማያት ሂደን የቅዱሳን መላእክትን ማህሌት መንግስተ ሰማያት ገብተን ከመቅመሳችን በፊት እስከዚያ ባረቦልነት በቅዱስ ያሬድ ዜማ ስትቀምሱት ቆዩ፣ የሰማዩን ማህሌት ቅመሱት፣ በሰማይ የምትኖሩት ኑሮ ማለት ይሄ የቅዱስ ያሬድ ማህሌት ነው ብሎ አቀመሰን። የማይቋረጥ አሁን እንደምታውቁት በዓለ ሃምሳ ነው አይደል? አበቃብን አላላችሁም? አበቃ አይደል? ሰሞኑን እንግዲህ ጾም መጣ፣ ነገ ሰኞ። በዓለ ሃምሳ ለምንድን ነው ሳናቋርጥ የምንበላው? እግዚአብሔር በአብይ ጾም ገፍቻችኋለሁና ልካሳችሁ ብሎ ነው?
አይደለም እኮ። ለምንድን ነው በዓለ 50 እንዲሁ ዝም ብለን ረቡዕም ዓርብም የምንበላው? ለማይቋረጠው ለመንግስተ ሰማያት እረፍት አረቦን ትሁናችሁ ብሎ ነው። ቅምሻ ናት። አሁን እናንተ 50 ቀን በላችሁ ብሏችሁ ደስ ብሏችኋል። ይሄማ ቀላል ነው። ሆድ ቁርጠት፣ ራስ ፍልጠት የሌለበት ምግብ ያለበት የማይቋረጥ እረፍት እሰጣችኋለሁ ለማለት ነው። ስለ ጾማችሁ ፈንታ፣ ስለ ድካማችሁ ፈንታ፣ ስለ ራባችሁ ፈንታ የማይቋረጥ እረፍት ያለበት ሀገር እሰጣችኋለሁ ለማለት ሳናቋርጥ እንድንቀምስ ያደረገን ስለዚህ ነው። እንደዚሁም ሁሉ መንግስተ ሰማያት ፀሐይ፣ ጨረቃ፣ ከዋክብትን የማትፈልግ፣ ብርድ የሌለባት፣ ረሃብ የሌለባት፣ ከገቡ መውጣት ካገኙ ማጣት የሌለባት፣ አንተ ትልቅ ሰው ነህ በላይ ቁጭ በል፣ አንተ ትንሽ ሰው ነህ በታች ቁጭ በል የማይባልበት፣ አንተ ንጹሕ አልለበስክም፣ አንተ ንጹሕ ለብሰሃል የማይባልበት፣ አንተ የገሌ ዘር ነህ፣ አንተ የነገሌ ዘር ነህ የማይባልበት፣ አንተ ሊቅ ነህ፣ አንተ ደንቆሮ ነህ የማይባልበት፣ አንተ ሹም ነህ፣ አንተ አልተሾምክም፣ አንተ ባለጸጋ ነህ፣ አንተ ድሃ ነህ፣ አንተ ተምረሃል፣ አንተ አልተማርክም የማይባልበት እኩል ሰው ሁሉ ክርስቶስን መስሎ ወይከውኑ ተመልከቱ፣ ለሃን ተመልከቱ፣ አሐደ መርዔተ ለአሐዱ ኖላዊ፣ ለአንድ እረኛ ለክርስቶስ አንድም መንጋ የምንሆንባት፣ ወሀገራሰ ኢትፈቅድ ተመልከቱ፣ ፀሐይ ወወርኀ ያብርሁ ላቲ፣ ያች ሀገር አለ ተመልከቱ፣ ፀሐይን አብሪልኝ፣ ጨረቃን አብሪልኝ፣ ከዋክብትን ድመቁልኝ የማትል፣ ክረምትና በጋ፣ በጋና ክረምት፣ መዓልትና ሌሊት፣ ብርድና ሐሩርና ቁር የማይፈራረቁባት፣ ደዌና ጤና የሌለባት፣ ማግኘትና ማጣት የሌሉባት፣ ለብሶ መራቆት የሌለባት ሀገር ለመስጠቱ ማስረጃ የሆነን ዘንድ የቅዱስ ላሊበላ መቅደስ የመንግስተ ሰማያት መያዣ ነው። የመንግስተ ሰማያት አረቦን ነው። በሃይማኖት ሰማይን አምጥቶ ከምድር ሰራው። በሃይማኖት ሰማይ ወደ ምድር ወረደ። በእውነት በቁሙ ቅዱስ ዮሐንስ በራእዩ ወርኢክዋ ተመልክ ወሀገርሰ ቅድስት ወለሀገርሰ ቅድስት ሐዳስ ኢየሩሳሌም ርኢክዋ እንዘ ትወርድ እምሰማይ ወተውህበት ለእጓለ እመሕያው ወስርጉት ይእቲ ከመ መርዓት ለምታ ይላል። ታላቂቱ ኢየሩሳሌም አለ ራእየ ዮሐንስ ምዕራፍ 20 ላይ ሲናገር ተመልከቱ። ወርኢኩ ሰማየ ሐዲሰ ወምድረ ሐዳሰ እስመ ሰሰለ ሰማይ ቀዳማዊ ወምድርኒ ቀዳማዊት። አሮጌው ሰማይ አለፈ፣ አሮጌይቱ ምድር አለፈች፣ አዲስ ሰማይ አዲስ ምድር አየሁ አለና አዲሲቱ ኢየሩሳሌም ከሰማይ ወደ ምድር ስትወርድ አየኋት ይላል። ቤተ ክርስቲያን ተሰጠች፣ ድንግል ማርያም ለሰው ልጆች ተሰጠች ማለቱ ነው። በቁሙ ግን በሰማያዊት ኢየሩሳሌም ክርስቶስ ከመጣ በኋላ በቀኙ ለመቆም ካበቃን ዓለም ሳይፈጠር የሰራሁላችሁ መንግስተ ሰማያት ኑ ውረሱ ብሎ ከማስረከቡ በፊት ቅዱስ ላሊበላ ሰማይን አውርዶ ኢየሩሳሌም ሰማያዊትን አውርዶ ያሳየን የሃይማኖት መስታወት ነው። እሱን የሰራልን እግዚአብሔር የተመሰገነ ይሁን። ለጊዜው በእውነቱ እንዲህ ይላል አባቶቻችን ምን ይላሉ መሰላችሁ? በወንጌል መራሕከነ ወበነቢያት ናዘዝከነ፣ በሐዲስ ኪዳን ስጋ ለብሰህ እስከምታድነን ድረስ በነቢያት ስታጽናናን ቆየህ አሉ። መንግስተ ሰማያት ገብተን ፍጹም እረፍት እስከምናገኝ ድረስ በቅዱስ ላሊበላ መቅደስ ሲያጽናናን ሊቆይ አስቧል እግዚአብሔር ማለት ነው። የቅዱስ ላሊበላ መቅደስ መጽናኛችን ነው እና ሁሉ ይቻላል። ይሄን ያደረገው በእምነት ሁሉን ችሎ ነው። ቅዱስ ላሊበላ በእምነት የቻላቸውን ሶስት የማይቻሉ ነገሮች ልናገርና ስለ ሕንፃው አንድ ነገር ተናግሬ ትምህርቴን ጠቀላለሁ። ብፁዕ አባታችን አስተካክለው የኔን ደግሞ ያስተምሩናል። አላችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። እንደምታውቁት አባ ጊዮርጊስ ዘጋስጫ አብርሃምን ሲያመሰግን እንዲህ ብሎ ይናገራል። አብርሃም ሶስት ጸጋ አለው ይላል። ሶስት ጸጋ፣ አንደኛው ምንኩስና፣ ሁለተኛው ሰማዕትነት፣ ሶስተኛው ባለትዳርነት ነው። ሶስት አንድ ሰው ነው፣ ግን ሶስት ክብር አለው። ስለዚህ አብርሃም መነኩሴ ነው። ደግሞ መነኩሴ ያገባል እንዳትሉ ደግሞ እንደዚያ ስላችሁ ጊዜ ችግር እኮ ነው። ስለዚህ ተመልከቱ፣ በመጽሐፍ ቅዱስ ኦሪት ዘሌዋውያን ምዕራፍ 11 ላይ ጭልፊት አይበላም ይላል። ጭልፊት አይበላም ማለት ምን ማለት ነው? ጭልፊት አይበላም ማለት የሚረባውን ሳይሆን የማይረባውን ኃይለ ቃል ሞጭልፎ የሚሄድ ሰው አይጸድቅም ማለት ነው። ሰምታ ጭልፊት አይበላም እንጂ ስለ ጭልፊት ሊወራ ተፈልጓል። ምስጢሩ ጭልፊት አይበላም በሉ እስቲ። አዎ ቃል ነጥቆ የሚሮጥ ሰው አይጸድቅም፣ ምስጢር የሚይዝ ነው እንጂ ማለት ነው። ስለዚህ ጭልፊት እንዳትሆኑ ማለት ነው። ስለዚህ ምን አለ አብርሃም ዘመዶቹን ጥሎ ከካራን በመሰደዱ የመነኮሳት አባት ነው ይላል። እግዚአብሔር አብርሃምን ተገዘርልኝ ብሎታል። አብርሃም ወደማያውቀው ሀገር ነው ሄደ። ወደማያውቀው ሀገር በመሄዱ ለመነኮሳት እግር እንጂ ሀገር የላቸውም ይላሉ አባቶቻችን። መነኮሳት እግር አላቸው እንጂ ሀገር የላቸውም። ዘመዳቸውንም አያውቁም፣ ዘርም አይቆጥሩም።
እንዲያውም አንድ ባይታዊ በበረሃ እየኖረ አባትህ እኮ ሞተ ቢሉት ኮንከ ጸራፌ እስመ አቡየ ኢይመውት ለዓለም አለው። ለምን ትሰድበኛለህ? የኔ አባት አይሞትም አለው። ምን ማለቱ ነው? አባቴ ማን ነው ማለቱ ነው? እግዚአብሔር ነው ማለት ነው። አባቴ እግዚአብሔር ነው፣ የሚሞት ዘር አትቁጠርልኝ፣ የኔ ዘር በሰማይ ነው ብሎ መናገሩ ነበረ። ስለዚህ አብርሃም የማያውቀውን ሀገር ምን አደረገ? የሚያውቀውን ሀገር ትቶ ወደማያውቀው ሀገር ሄደ። በዚህ አብርሃም የመነኮሳት አባት ነበረ። በስደቱ ቅዱስ ላሊበላ በስደቱ በጸሎቱ በትርምቱ የመነኮሳት አባት ነው በእውነቱ ማለት ነው። ለኛም ለመነኮሳት ተስፋችን ነው። ቅዱስ ላሊበላ አግብቶ እንደ መነኩሴ የኖረ ነው። ከዚህ የተነሳ የመነኮሳት ክብር አለው። አብርሃም ሲገዘር ደሙን አፍስሷል። ደሙን በማፍሰሱ ደግሞ የሰማዕታት አባት ነው። ቅዱስ ላሊበላ አባታችን ከወንድሙ ተገርፎ በፈሰሰው ደሙ ደግሞ የሰማዕታት አባት ነው። የሰማዕትነት ክብር አለው። ለሚገፉትም መጠጊያቸው ነው ማለት ነው። ከቅድስት ወለተ ክብራ ደግሞ ጋር ኑሮ ዘር ቡሩክ በመተካቱ እንደገና ደግሞ ከሷ ጋር በአንድ መጋረጃ ኑረው ቅዱስ ስራ በመስራቱ ደግሞ የባለ ትዳሮች አባት ነው። ስለዚህ ቅዱስ ላሊበላ የመነኮሳት መጠጊያቸው፣ የሰማዕታትም በጸሎቱ ረዳታቸው፣ የባለ ትዳሮችም ደግሞ ጥጋቸው ነው። ለምንሰደደው ስደታችን፣ ለመነኮስ ነው ምንኩስናችን፣ ላገባችሁም ትዳራችሁን ቅዱስ ላሊበላ ይባርክልን። ለሚያምን ሰው ሁሉ ይቻላል። አንድ ሰው አንድ ስራ መስራት አቅቷል። ለእኔ ለራሴ ምንኩስና ይከብዳኛለች፣ ግን እሱ አግብቶ የምንኩስናንም ኑሮ ይኖራል። ላገባችሁት ብቻ ትዳርን እንኳን መያዝ አቅቷቸዋል። አንድ ሴት ይዞ መኖር በዚህ ዘመን ለወንዶች ሰማዕትነት ሆኖባቸዋል። አንድ ባል ይዞ መኖር ሰማዕትነት ሆኖባቸዋል። ቅዱስ ላሊበላ ግን ደግሞ ትዳርም እያለው ደግሞ ሰማዕት ነው። እኛ ከየቱ ልንጠጋ ነው? ወይ ትዳሩ አልተሳካ፣ ወይ ምንኩስናው አልተሳካ፣ ወይ ክህነቱ አልተሳካ። በዚህ ዘመን ሶስት የደፈረሱ ምንጮች አሉ። ክህነት፣ ትዳርና ምንኩስና ናቸው። ሀገር ሰላም የሚሆነው እነዚህ ሶስቱ ምንጮች ንጹህ ሲሆኑ ነው። ከንጹህ ትዳር ንጹህ መነኩሴ ይገኛል። ከንጹህ መነኩሴ ንጹህ ካህን፣ ንጹህ ሊቀ ጳጳስ፣ ንጹህ ፓትርያርክ ይመጣል። ከደፈረሰ ትዳር ንጹህ ካህን አይገኝም። ንጹህ ምንኩስና አይገኝም። ካልነጻ ምንኩስና ንጹህ ጳጳስ ሊገኝ አይችልም። ሶስቱ ምንጮች ደፍርሰዋል። ስለዚህ በእውነቱ አባቶች የቅዱስ ላሊበላ ከሆናችሁ ወጣቶችም እርኩሰታችሁን ትታችሁ በየቦታው ፈረንጆቹ እዚህ ሊጎበኙ እየመጡ የሚያስተምሯችሁን እርኩሰት ትታችሁ እንደ አባታችሁ እንደ ቅዱስ ላሊበላ ወይ ከተቀደሰ ትዳር ተጠጉ፣ ወይ ተሰደን አላማረብን መከራውም ሳይቀርልን መንግስተ ሰማያትን ማጠን ከአንዱ እንድንጠጋ አምላከ ቅዱሳን ይርዳን። ለሚያምን ሁሉ ይቻላል። እሱ አምኖ እነዚህን ሁሉ መከራዎች ቻላቸው። መርዙንም ቻለው፣ ግርፋቱንም ቻለው፣ ስደቱንም ቻለው፣ መከራ መቀበሉን ቻለው፣ መንገድ መድከሙን ቻለው። መንገድ ሲሄድ እንኳን ድክም ሲለው እንቅልፍ ስትመጣበት የስጋ ባህሪ ነውና ቅዱስ ገብርኤል አብሮ አያችሁ፣ ሃይማኖት ከመላእክት ጋር ያዛምዳል። ማረፍ ሲፈልግ ቅዱስ ገብርኤል እኔም ደክሞኛል ትንሽ ልረፍ ይለው ነበር። ቅዱስ ላሊበላ እንዲያርፍ አብሮት ገደም ይል ነበረ። ሃይማኖት ላለው ሰው መላእክት ያሳርፉታል። እኛ እኮ ማረፊያ ያጣነው እምነታችን ቀዝቅዞ ነው፣ ወርደን ነው፣ ከቅዳሴ ከኪዳን ከጸሎት ከቁርባን ታተን ነው። ከተፈለግንበት ቦታ እንድንገኝ አምላከ ቅዱሳን ይርዳን። እንግዲህ ሃይማኖት ሲኖር አሁን ይህንን መቅደስ አንዷን መስኮቱን አንዲቱን መስኮት እንኳን የኢትዮጵያ ሰዎች በሙሉ ቢሰበሰቡ መስራት አይቻልም። የዓለም ሰው 9 ቢሊዮን ወይም 7 ቢሊዮን የደረሰው ሕዝብ ቢሰበሰብ ይህን መቅደስ አይሰራውም። ሃይማኖት ሲኖር ግን ብቻውን ይህን ሁሉ መቅደስ ሰራ። ብቻውን የቻለውን እኛ ተሰብስበን ምንም አቅቶናል። እግዚአብሔር አንድነታችን ይውላችሁ፣ እግዚአብሔር ከኛ ጋር ሲሆን አንድ ሰው እንደ ብዙ ሰው ይሆናል። እግዚአብሔር ከኛ ሲታጣ ደግሞ ሰራዊት የአንድ ሰው ያህል ኃይል ያጣል። እግዚአብሔር ከሁላችን ጋር ይሁን። በሃይማኖት ሁሉ ይቻላል። አምነን ለመጠቀም ያብቃን። ወስብሐት ለእግዚአብሔር።
የዛሬ ቪዲዮቻችን እኚህን ይመስላሉ። እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኳቸውን ከተለያዩ ቦታዎች ላይ ያመጣኋቸውን ቪዲዮዎች እንዲህ ባለ መልኩ አቀረብኩ። መረጃውን share በማድረግ ሀሳብ በመስጠት ለመላው ዓለም እንድታዳርሱልኝ በትህትና ነው የምጠይቃችሁ። በሌላ የቪዲዮ መረጃ እመለሳለሁ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።